ሀገር ያለው ችግር አንዱ እኔ የሚመስለኝ የሆነ group ብዝሃነትን አይቀበልም። በእናንተ ቋንቋ ልጠቀም ብዬ ነው። የሃይማኖትም ይሁን የብሔር ልዩ ልዩነትን፣ መለያየትን አላልኩም። ልዩ ልዩነትን አይቀበልም አንዳንዱ group። ሌላው ደግሞ እቺ ልዩ ልዩነቱን በጣም ያሰፋል። ስለዚህ ይሄ በሁሉም ሃይማኖት ውስጥ ያለ ጉዳይ ነው። እንኳን ብዙ አቤቱታ የለኝም፣ ግን አንዳንድ ጊዜ እኛ ራሳችን እንዴት እናያለን፣ ሌሎች እንዴት ያዩናል የሚለው ነገር በጣም አስፈላጊ ነው። ማለት 12 ሰላዮች ተልከው ኢያሱ ልኳቸው ሄዱና ሲመለሱ እኛ እንዳንበጣ ነን አሉ 10ሩ። Grasshoppers mentality ይባላል እኛ ቴዎሎጂ ውስጥ ነው። እና ሁለቱ እንችላለን፣ እግዚአብሔር ይረዳናል፣ እንወርሳለን አሉ። ያው እዚህ ሀገር ያለው ችግር አንዱ እኔ የሚመስለኝ የሆነ group ብዝሃነትን አይቀበልም። በእናንተ ቋንቋ ልጠቀም ብዬ ነው። የሃይማኖትም ይሁን የብሔር ልዩ ልዩነትን፣ መለያየትን አላልኩም። ልዩ ልዩነትን አይቀበልም አንዳንዱ group። ሌላው ደግሞ እቺ ልዩ ልዩነቱን በጣም ያሰፋል። ስለዚህ ይሄ በሁሉም ሃይማኖት ውስጥ ያለ ጉዳይ ነው። እንግዲህ አንድ መንግስት በማንም ጉልበት አይመጣምም፣ በማንም ጉልበትም አይሄድም። ለኢትዮጵያ በጉልበት የሚገኝ ሰላምም ሊኖር አይችልም። ማንም ማንንም በጉልበት አሸንፎ በሰላም መኖር አይችልም። ስለዚህ ቅድም ከተነሳው አንጻር እኔ እንደ አንድ የስነ መለኮት ተማሪ የማምነው ምንድን ነው፣ እኛ ኢትዮጵያውያኖች የሃይማኖትም ይሁን የብሔር ልዩነታችንን ተቀብለን ግን ደግሞ አብረን በሰላም በፍቅር ተስማምተን እንድንኖር ከራሳችን ጀምረን ከጥላቻ ነፃ መሆን አለብን። ከቂም ፍላጎት ነፃ መሆን አለብን። ጋሽ ግርማ እንዳሉት የሰላም መልእክተኞች መሆን አለብን። ይሄ የሚጀምረው ግን ከራሳችን፣ በእኛው መካከልም ችግሮች መፍታት አለብን። በሞራል ልዕልናም መገለጥ አለብን። ከ corruption፣ ከአድሎኝነት፣ ከተለያዩ አገርን ከሚያሰጥሙ፣ ምክንያቱም ስልጣኔዎች በሙሉ በዓለም ላይ የባቢሎንም ስልጣኔ፣ ሁሉም ስልጣኔ የወደቀው corruption ሲበዛ ነው። ስለዚህ በተለይ ከዚህ ከ corruption ጋር የተያያዙ ጉዳዮች ከኛው መካከልም መጽዳት አለባቸው። እኔ ሌላ ደግሞ የሕዝብን ባህል፣ እምነት፣ አስተሳሰብ፣ በየትኛውም እምነት ተቀባይነት የሌላቸውን ተግባራት ደግሞ የሚያደርጉና ጥላቻ የሚዘሩ ሰዎችም እኛ መካከልም ቢሆኑ መቆጠብ ከዚህ አለባቸው። እኛ በእድሜ የተማርን ሰዎች ደግሞ እነሱን መርዳት አለብን። ስለዚህ ከሌላው በላይ አስተውለንም አስበንም እንድንኖር እግዚአብሔር ያግዘን እላለሁ። የእግዚአብሔር ጸጋና ኃይል ከእርሶ ጋር ይሁን። እኛ እንግዲህ አንዱ የምንለምነው እግዚአብሔርን ነው፣ ለሀገራችን ሰላም እኛም በግላችን የምንችለውን እናደርጋለን ለማለት ነው። አመሰግናለሁ።
በመጀመሪያ ስለተገናኘን እኔም ደስ ብሎኛል። አልፎ አልፎ መገናኘትና መወያየት ጠቃሚ ነው፣ ያስፈልጋል። ሁልጊዜ ማድረግ ግን አይቻልም። ግን በውይይት ደግሞ የሚገኙ ጠቃሚ ነገሮች አሉ። ጠቃሚ መረጃዎችም አሉ፣ ሀሳቦችም አሉ እና መሀል ላይ ማሰብ ጥሩ ነው። እኛ ጋር ትንሽ ስለሚበዛ balance እያደረጉ መሄድ ያስፈልጋል። ሁለተኛው አዲስ አበባ ላይ አየነው ስላላችሁት ጉዳይ በእኔ ይሁንባችሁ አላያችሁ፣ እዚህም አላያችሁም፣ ባላችሁበትም አላያችሁ። ነገርየውም አይታይም። የሚያሳይ ሰው ከሌለ በስተቀር አይታይም። ገና በብዙ ቆሻሻ ውስጥ ጠብታ ስለሆነ አይታይም። ፈልቅቆ ማየት ግን የእናንተ ጉዳይ ይሆናል። Because ከማየት ውስጥ ቢያንስ ቢያንስ ልጆቻችሁ ብዙ ትምህርት ያገኛሉ። ዛሬም በሚኖራችሁ ቆይታ ራሱ የምታዩትን ቦታ አትዩ። የምታዩትን ቦታ ካላያችሁት ቦታ ጋር አያይዛችሁ እዩ። እዚህ ጋር አንድ dot አለ፣ እዚህ ጋር አንድ dot አለ፣ እዛ ጋር አንድ dot አለ። ነጥላችሁ ካያችሁት ፕሮጀክት ነው። አያይዛችሁ ካያችሁት ግን አገር ነው የሚሰራው። በእንደዛ አይነት ምልከታ ማየት ብትችሉ ቸርቾቻችሁን ለመስራትም ያግዛችኋል። እንዴት ነው የተለያዩ dot ኦች አገናኝተን አንድ ተለቅ ያለ ነገር ማሰብ የምንችለው የሚለውን ለማየት ያግዛችኋል። በእኔ እምነት በሚቀጥሉት 4፣ 5፣ 6 ዓመታት አፍሪካ ውስጥ በጣም ምርጡ ከተማ ነው የሚሆነው አዲስ አበባ። በዛ መንገድ ነው የተሰራ ያለው። ብዙ ሰው ግን አያስተውልም። ለምሳሌ ሰሞኑን ለአፍሪካ ዩኒየን የመጡ ሰዎች በሙሉ በጣም ተደንቀው፣ በጣም ተገርመው በ2-3 ዓመት ውስጥ ብለው 26 ሰው ጋር ነው የተገናኘሁት። 26ቱም ሰው አመስግኖ ነው የሄደው። ቸርቾች አካባቢ ለምሳሌ ወጣቶቹ stage ላይ በጣም ጎበዝ ናቸው። Stage ያሳምራሉ። እሱን ውበት እንዴት ነው ወደ ምዕመኑ የሚወስዱት የሚለው ጉዳይ ከማየት የሚመጣ ጉዳይ ነው። ቸርቾች ማማር አለባቸው፣ ንጹህ መሆን አለባቸው፣ ጥያቄ የለውም። ግን ማማር ያለባቸው በቴሌቪዥን የሚታየው part ብቻ ሳይሆን ሰዎች የሚቀመጡበት part መሆን አለበት። ያን ለማምጣት ማየት ያግዛችኋል። ሽማግሌዎቹ ተለቅ ተለቅ ያላችሁት ለእንቅስቃሴ ስለሚያግዝ፣ ወጣቶች ደግሞ ለመማር እንዲያግዝ፣ አንዳንዶች ደግሞ ደጋግመን አይተናል ያላችሁ ሰዎች በእኔ ይሁንባችሁ። አሁን ዩኒቲ ፓርክ እኔ ባስጎበኛችሁ አላያችሁትም። Because በየቀኑ ስራ አለ፣ በየቀኑ ለውጥ አለ። የሆነ ያያችሁት part አለ፣ ያላያችሁት ደግሞ part አለ እና በየጊዜው በማየት ትምህርት መቅሰም ጠቃሚ ይሆናል ብዬ አስባለሁ። እኛ ብልጽግና ስንል ሁለንተናዊ ብልጽግና ነው እኛ የምንለው። ሁለንተናዊ ብልጽግና የምንለው ለምንድን ነው? ኢትዮጵያ ውስጥ አሁን ችግሩ ስለ ድህነት የምናወራው ከምግብ፣ ከመጠጥ፣ ከምናምን ጋር የሚያያዘው ጉዳይ ብቻ ነው። ሰላም የምንለውም አማራ ክልል፣ ኦሮሚያ ክልል በሚባል ማዕቀፍ ውስጥ ብቻ ነው የምንለው። እኛ ሁለንተናዊ ብልጽግና የምንለው ሰው በቁስ የሚያገኘውን ብቻ ሳይሆን በአእምሮ እረፍት የሚያገኘውንም ጭምር ነው። በቤቱ ያማረ ቤት መያዝ ብቻ ሳይሆን ወጣ ብሎ የሚንቀሳቀስበት አውድ መኖሩን ማረጋገጥ ነው። የኛ ፍላጎት በቁስ ብቻ አይመለስም። ለምሳሌ እናንተ ብዙዎቻችሁ ስለ ኑሮ ውድነት አንስታችኋል። ብልጽግና ስንል ሰዎች ቤት ያስፈልጋቸዋል፣ ፓርክ ያስፈልጋቸዋል፣ ትምህርት ቤት ያስፈልጋቸዋል፣ ደግሞ ውስጣዊ ሰላምም ያስፈልጋቸዋል። ያ ሙሉ ሲሆን ነው እንጂ ምግብ እያበላን በድብርት basement እየተኛ የሚውል ወጣት ከሆነ ምን ትርጉም አለው? የማየት አቅም፣ የማየት ብቃት፣ የማየት ጸጋ ውስጥን ከማሸነፍ ጋር የሚያያዝ ነው። ኢትዮጵያ ውስጥ ያለው ችግር ሰው የራሱን ድርሻ አለማወቅ ብቻ ሳይሆን ማንጸሪያ፣ ማነጻጸሪያ የሆነ ነገር ላይ ቆሞም ንግግር አለመናገሩ ነው። ለምሳሌ ሰላም በሚመለከት ኢትዮጵያ ውስጥ ሰላም ችግር አለ። እኛ አብዝተን ሰላም እንፈልጋለን፣ ግን ሰዎች መጀመሪያ በሳምንት እናባራቸዋለን ይላሉ። በሳምንት ሲያቅታቸው ደግሞ ሰላም ጠፋ ይላሉ። ሳይንቲስቶች በአንድ ቦታ ላይ ስምንት ዝንጀሮ ይመርጡና እንደዚህ ባለ ሰፋ ባለ አዳራሽ ውስጥ ያስገባሉ። እነዚያ ስምንት ዝንጀሮዎች ለምርምር ነው የገቡት። በአንደኛው ጫፍ ላይ ሙዝ ያንጠለጥሉና፣ የሚበላ ቀይ ሙዝ ያንጠለጥሉና ለመወጣጫ የሚሆን መሰላል ያበጃሉ። ዝንጀሮዎቹ ወደ ቤት ከገቡ በኋላ የመጀመሪያው ነገር መቀመጫቸውን ማስተካከል ነው። ከዚያ ቀና ሲሉ ሙዝ ያያሉ። ወደ ሙዙ ለመውጣት የሚያስችል መሰላል ደግሞ እንዳለ ያያሉ። እና አንደኛው ዝንጀሮ ቀድሞ የነቃው ወደ መሰላሉ ጉዞ አድርጎ ታች ገና መሰላሉን ሲረግጥ ከፍተኛ የሆነ የበረዶ ዝናብ ቤት ውስጥ ይፈሳል። ደንግጦ ይመለሳል፣ ይረጋጋል፣ ይቆያል። ደግሞ መሰላሉን ድጋሚ ሲሞክር ያ የበረዶ ዝናብ ይዘንባል። በተደጋጋሚ ከነሱ መካከል አንዳንድ ዝንጀሮዎች ወደ መሰላሉ ሲጠጉ የሚዘንብባቸውን ቅዝቃዜና በረዶ ያስተዋሉ ዝንጀሮዎች ገና ወደ መሰላሉ መሄድ ሲያስብ እየደበደቡ ያስቀራሉ። ከረገጠው ሙዙ ጋር ሳይደርስ በረዶ እንደሚዘንብባቸው አይተውታል በተደጋጋሚ። ከተወሰነ ቀን በኋላ እነዚያ ስምንት ዝንጀሮዎች መሞከር አቆሙ። በዚሁ ልምምድ ሳይንቲስቶቹ ያን ካዩ በኋላ ከስምንቱ አንደኛውን አወጡትና አዲስ ዝንጀሮ አስገቡ።
ሰባቱ ነባር፣ አንደኛው አዲስ። ያ አዲስ የነበረውን ነገር አያውቅም። ሙከራ ሲያደርግ በረዶ ጋር ሳይደርሱ ገና ሲሄድ ሰባቱ ደብድበው ያስቆሙታል። መጀመሪያ የነበረው በረዶውን ስምንቱም አይተውታል፣ ችግሩን አይተውታል። አሁን የገባው ግን ለምን እንደሚደበደብ አያውቅም። ልክ ሲጠጋ ደብድበው ያስቆሙታል። አቆመ ሙከራውን፣ because ሲሞክር ስለሚደበደብ። ቀጠሉና ከነበረው አሁንም አንድ አውጥተው አንድ አመጡ፣ ሌላ አዲስ። አሁን ደግሞ ቅድም የነበሩት ስድስቶቹ በረዶ የዘነበባቸው፣ አንድ ደግሞ ሳይዘንብበት የተደበደበው፣ ሰባት እና አዲሱ ናቸው ያሉት፣ ስምንት በጥቅሉ። ይሄ አዲሱ ሲሄድ ሰባቱም የነበሩቱ፣ ስድስቱ ያዩት አንደኛው ያላየው፣ ሰባቱ ደብድበው ያስቆሙታል። ቆይተው ደግሞ አንደኛውን አውጥተው ሶስተኛ አስገቡ። ሶስት አዲስ አምስት ነባር ማለት ነው። አምስት ነባሮቹ በረዶ ያዩ ናቸው፣ ሶስቱ አላዩም። የገባውን ሰውዬ ሁለት አዲስና አምስት ነባሮቹ ደብድበው ያስቆሙታል። እንዲህ እንዲህ እያደረጉ ቀድሞ ያስገቧቸው ስምንቱን አውጥተው ስምንት አዳዲስ ዝንጀሮዎች ገቡ። ስምንቱም አንዱ ሲሞክር እየደበደቡ ያስቆማሉ። ለምን እንደሚያስቆሙ ግን አያውቁትም። ቀድሞ የነበሩት ሲሞክሩ በረዶውን ስላዩ ነው ያቆሙት። እነዚህኞቹ ግን ሲሞክሩ ተደብድበው ነው ያቆሙት እንጂ መዓቱን አይተው አይደለም። Exactly ጋሽ ግርማ እንዳሉት ብዙዎቻችሁ ስለ inflation ም ስለ ሰላምም ስለ ችግርም የምታወሩት በዚያው መንፈስ ነው። በዚያው መንፈስ ነው። የሚነግሯችሁ አሉ፣ በዓላማ በእውቀት መስሏቸው ደግሞ የሚያራግቡ አሉ። ችግሩን ለመፍታት ሳይሆን የችግሩን ድምቀት ለመናገር። በኃይለ ሥላሴ ጊዜ አንዲት የባላባት ቤተሰብ ተወርሶባቸዋል ብዙ ቦታ እና ደርግን በጣም በጣም ይጠሉታል ስለወረሰባቸው። በዚያ ጊዜ ደግሞ ኢዲዩ የሚባል በረሃ ገብቷል፣ ታግሏል፣ የታገለ ነው ይባላል እና ኢዲዩ ነገ መጣ ከነገ ወዲያ መጣ ይባል ነበር። እና ሴትየዋ ጠዋት ጠዋት ቡና ያፈሉና መንደርተኛውን ሰብሰብ አድርገው ሰማሽ ይላሉ። የደርግ ሶስት መኪና ወታደር ኢዱ አይሉትም። በየቀኑ ሶስት ሲያልቅ ሶስት ሲያልቅ ኢዱም ሳይመጣ መንግስቱም ቀጠለ። ምኞታቸውን ነበር የሚያወሩት። እሳቸው ሶስት ሲሉ ሴትየዋ ወጥተው ስንት እንደሚሉ አላውቅም። እንደዚህ አይነት በምኞት የመስከር ነገር እኛ ውስጥ ይበዛል። ሽምግልና ያሉት ፓስተር ጥሩ ሀሳብ ነው። የሰላም ሚኒስቴር አመራሮች ስላሉ የምትችሉትን ነገር ሞክሩ። በሰላም ወደዚህ መጥቶ ሰው በሰላማዊ መንገድ ኑሮውን መምራት ፖለቲካም ይሁን እምነትም ይሁን ሌላ ጉዳይ ከፈለገ እኛ በጣም በጣም እንፈልጋለን። ግን ይሆናል ወይ ብላችሁ ደግሞ በደንብ ማየት ጠቃሚ ነው። እኛ እኮ ሰላም ብለን እስረኛ በገፍ ፈታን፣ ሰላም ብለን ከውጭ ሀገር አመጣን፣ ሰላም ብለን ሾምን ያልተመረጡ ሰዎች፣ ሰላም ብለን ብዙ አደረግን። ሰዎች ግን በራሳቸው መመዘኛ በራሳቸው እሳቤ ለነሱ ሰላም ብለው የሚያስቡት አሁን ያለው መንግስት ከሌለ ብቻ ነው። እነዚህ ሰዎች ያልገባቸው እነሱም ቢመጡ የዚህ መንግስት አይነት ሀሳብ ያላቸው ሰዎች ደግሞ ነገ ሰላም ያውካሉ። ሰላም ሊፈጠር የሚችለው በከፊል ፓስተር ጻዲቁ እንዳለው መከባበር፣ ልዩነትን ማክበር፣ በስርዓት አብሮ መኖርን ስንፈቅድ ብቻ ነው እንጂ አንዱ ሲወጣ አንደኛው፣ አንዱ ሲወጣ አንደኛው የክርክር ሀሳብ የሚያነሳ ከሆነ መቼም ቢሆን ኢትዮጵያ ውስጥ ሰላም አይኖርም። እና እንደ ዝንጀሮዎቹ መሆን የለብንም። ማረጋገጥ አለብን። የሚባለው ነገር አለ ወይስ የለም፣ የት ነው ያለው ብለን እያረጋገጥን ብንሄድ ጥሩ ነው። የጋራ ቦታ የአምልኮ ቦታ ቢኖረን በጋራ ብናመልክ የሚለው ሀሳብ ጥሩ ነው። መጀመሪያ አንድ ላይ መሆን ጥሩ ጅምር ነው። ይሄ አንድ ላይ መሆን ግን ጅምር ነው።
ያንን ጅምር ማስጠበቅ ሂደት ነው፣ process ነው። መጀመሪያ አንድ ላይ ነን፣ good beginning፣ ግን process ኡ ብር አለበት፣ ስልጣን አለበት፣ ምናምን አለበት። ለምሳሌ በዛሬው ምርጫ ውስጥ ቀረንና እኛ የሌለንበት የትኛው ወንጌላዊ ነው የሄደው የሚል ፉክክር አለበት። ነገ እንሰማዋለን። ሂደት ጣጣ አለበት። እንደ ጅምሩ ያማረ አይደለም። ከዛሬ ጀምሮ እኛ እንትኖች አንድ ነን እንደሚባለው አይደለም። Process ኡ የሚፈትነው የሚያንጠባጥበው ነገር አለ። አብሮ መስራት፣ ያን process አልፎ መስራት ግን ስኬት ነው። ውስጣችንን ብናይ፣ ወንጌላውያን ውስጣችንን ብናይ ነው የሚሻለው። ግድ የላችሁም። ሊሰራ የማይወድ አይብላ ብላችሁ ስታስተምሩ ብዙዎቻችሁን ሰምቻችኋለሁ። ግን ጋሽ ግርማ ያሉትን ስሙ። ከእናንተ መካከል ስንት ሰው ነው ሌማት ብለን የዶሮ በጣም የሚያስገርም ፕሮግራም ጀምረናል። ዶሮ የዛሬ 3 ዓመት 26 ሚሊዮን ነበረ ጫጩት የምናባዛው። ዘንድሮ 100 ሚሊዮን ገብተናል። In 3 years maximum በሚቀጥሉት 5 ዓመታት 400-500 ሚሊዮን እንገባለን። ግን ጋሽ ግርማ እንዳሉት የንብ ቀፎ ስንቶቻችሁ አላችሁ? አዎ ቦታ የላችሁም ሰምቻለሁ። ግን ውጭ አታድሩም መቼም። ዶሮ ስንት አላችሁ? Vertical farming ስንቶቻችሁ አላችሁ? እናንተ ስንቶቻችሁ አላችሁ? ብዙ ሰው አላችሁ። ወጣት አላችሁ፣ ስራ የፈታ ሰው አላችሁ። አስተባብራችሁ 1 ሰዓት 2 ሰዓት በሳምንት ብትሰሩ በቂ ሊሆን ይችላል። ምን አይነት ትውልድ ነው እያመጣን ያለ ነው? ነን ወይ ወንጌላውያን ነን? ስራን ነው የምንሰብከው፣ ስራን ነው የምናስተምረው። ችግር አለ የት ሰማ የታየ ነው የምንለው። አንዳንዶቻችሁ ትልቆች ናችሁ፣ መቆፈር አይጠበቅባችሁ። ወጣት ግን መምከር አለባችሁ እንዲሰራ። ቆማችሁ ኮትኩት እዛ ጋር፣ ትከል እዛ ጋር ማለት አለባችሁ። ጽዳትን ማስተካከልን መትከልን እኛ የራሳችን በቤታችን መለማመድ አካባቢያችን ላይ ማሳየት አለብን። አንዳንዶች ይሞክሩ አሉ፣ ሁሉም ጠቅልዬ ላለመናገር። ቦታ የለንም፣ ቦታ ችግር አለ ብላችኋል። አሜሪካ ነገር የእምነት ነጻነት አለ። አንዱም ፓስተር ግን መንግስት ሄዶ ቦታ ስጠኝ አይልም። ብር አዋጥቶ በየሳምንቱ አሜሪካን church ብትሄዱ መዋጮ ነው በየሳምንቱ። እዚህ ሲሆን ነው መሬት አምጣ፣ ከመሬት በኋላ ደግሞ ግብር አልከፍልም የሚባለው። ጥሩ ልምምድ አይደለም። ይሄ ችግር ነው፣ ኢትዮጵያ ውስጥ ይፈታል ብዬ አይደለም። በጣም በሽታ አለ። እናንተ ግን አትልመዱ እንደዚህ አይነት ነገር። አንድ ጥቁር አሞራ ወደ ነጭ እርግብ ይሄድና እንዴት የታደልሽ ነሽ፣ ከ color ሽ ከማማርሽ የተነሳ ሰዎች አንቺን የሰላም ምልክት አድርገው ይወዱሻል፣ በስዕል ያሳያሉ፣ እኔን ግን ቁራ እያሉ ያባርራሉ፣ አይወዱኝም፣ እንዴት ያለው ያልታደልኩ ፍጡር ነኝ ብሎ ያማርራል። ልክ እንደናንተ። እና ነጯ እርግብ ተሳስተሃል፣ ባለ ብዙ color ወፍ አለች፣ zoo ብትሄድ ታያታለህ፣ ሰዎች ተሰልፈው ከፍለው የሚያዩት፣ እኔ ማን ይፈልገኛል? እንኳን ሊከፍሉኝ እንኳን ሊሰልፉልኝ ቀርቶ እኮ ሲያዩኝ ብቻ ነው እንጂ ይሁነኝ ብለው እኔን ፍለጋ አይመጡም። ያቺ ግን ቤት ሰጥተዋት ቀለብ አቅርበውላት ተሰልፈው ያዩታል። ሂድና እሷን ጠይቃት ስትለው ያ ቁራ ያ አሞራ ወደ zoo አካባቢ ሄድና ያችን color ብዙ መልከ ብዙ አዋፍ የታደልሽ ነሽ፣ ሰዎች ተሰልፈው የሚያዩሽ ያማርሽ፣ እኔ ያልታደልኩ ፍጡር ነኝ ሲላት ተሳስተሃል፣ እንደኔ የሚያሳዝን ፍጡር የለም። አንተ እኮ ሁለት ክንፍ አለ፣ በነጻነት ትበራለህ። እኔ እዚህ እስረኛ አድርገውኝ የእነሱ መዝናኛ ሆኜ። ቦታ ጴንጤ፣ ፕሮቴስታንት፣ ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ እኛ የሰጠነውን አያክልም። 100ም ቆዩ 200ም ቆዩ የሚገባችሁን አግኝታችኋል ወይ ከተባለ 2% ቢበዛ ቢበዛ። ነገር ግን አንድ ነገር አለ። በፕሮቴስታንት በአጠቃላይ በክርስትና በሚባለው የስነ ምግባር መርህ ውስጥ አንዱ diligence ነው። Diligence ታታሪነት ነው። ጠንክሮ መስራት ነው። ለስጋ ያለ ክብር ባለማድከም ያልሆነ ማለት ነው። ያ ታታሪነት እናንተ ውስጥ ካለ ብዙ church ነው ጀምራችሁ ያልጨረሳችሁት። ብዙ። ሁለተኛው ዲስፕሊን ነው። አንድ ነገር መጀመር ይቻላል፣ መጨረስ። Council የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት? መጨረስ፣ institution መፍጠር። Institution ቀላል ነገር አይደለም። Church ይጀምራል፣ አያልቅም። አገልጋይ ይመጣል፣ ይጀምራል፣ በቃ መጣ ሲባል አያልቅም፣ ይሄዳል። ዲስፕሊን ያስፈልጋል። ሶስተኛው critical የክርስትና ስነ ምግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው። ከመጠን ያለፈ ነገር ልምምድ በዝቷል። በልክ እንለማመድ። ከልክ ያለፈ ነገር አደገኛ ነው። ወደ ቅድሙ point ስመለስ ከኢትዮጵያ ኦርቶዶክስ ተዋሕዶ አንድ ነገር መማር ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ በየገጠሩ የምታነጻቸው ቤተክርስቲያኖች 99% እዚሁ ባለ ምእመን ሱኒና 10 ሳንቲም የተደመረ ተዋጥቶ የሚሰራ ስራ ነው። ከየትም ይመጣ አይደለም። ረጂ የሚባል ሌላ force የለም። ኢትዮጵያ ድሃ ከሆነች ለኦርቶዶክስም ድሃ ናት። ለእናንተ ብቻ አይደለም ድሃ የምትሆነው። ዛሬ በከተማ ብቻ በከተማ 167 በጣም ትላልቅ ቸርቾች ኦርቶዶክስ ትገነባለች። As of today committed በሆኑ፣ purpose ኡን ባመኑ፣ ዓላማውን ባመኑ ሰዎች continuous support ነው ያ የሚሰራው። ያን ፕሮቴስታንቶች መማር ብንችል ጥሩ ነው። መስጠት፣ ከራስ በላይ መሻገር፣ መሰብሰብ ብቻ ሳይሆን ማካፈል ብንለምድ አብዛኛው ችግር ይፈታል ብዬ አስባለሁ። እንዲሁም ሌላው መታወቅ ያለበት ነገር ይሄ አሁን ያለው መንግስት አንደኛ የፕሮቴስታንት መንግስት አይደለም፣ የኢትዮጵያ መንግስት ነው። 14.5 ሚሊዮን አባል ያለው፣ ብዙ እስላሞች፣ ብዙ ኦርቶዶክሶች፣ ብዙ ጴንጤዎች፣ ብዙ የማያምኑ ሰዎች ያሉበት ነው። ለምሳሌ ፓርቲያችንን እኔ እናንተ አካባቢ ነኝ፣ ምክትሌ ኦርቶዶክስ ናቸው፣ ሌላው ምክትሌ ሙስሊም ናቸው። በጋራ ነው ፖሊሲ የምናወጣው። የተለየ ባለቤት ለመሆን አትሞክሩ፣ የተለየ ደጋፊ ነንም አትበሉ። ከእናንተ ውስጥ እንደ ዜጋ ይሄ ራዕይ ይጠቅመኛል የፈለገናል ያልፈለገናል መብቱ ነው። እንደዛ ብሎ የሚያስቡ ሰዎችም ትክክል አይደሉም። በእምነት ቦታ ላይ የፖለቲካ አመራሮች ሲገኙ እንደ ምእመን ነው መሆን ያለባቸው እንጂ እንደለመዱት መድረክ የሚሻሙበትና ዲስኩር የሚያደርጉበት ከሆነ ይበላሻል። የሄዱ ዲስኩር የሚያደርጉ ፖለቲከኞች ያ መድረክ ለነሱ የተገባ አይደለም፣ አይመጥኑትም መድረኩን ራሱ። እዚህ ጋር እንደምናገረው ሁሉ አንተ ጋር ስመጣ አንተ ነህ የሚገባ የተቀባኸው ለዛ እንጂ እኔ አይደለሁም። በሄድኩበት ሁሉ፣ በዓል ባለበት ሁሉ የበዓሉን መድረክ ወስዶ እንትን ማለት ጥሩ ልምምድ አይደለም። ለዛ መድረክ ክብር ከማጣት የመጣ። እነዚህን ጉዳዮች እንደ መርህ ብታስቡባቸው ጥሩ ነው። እናንተ ለምሳሌ ሚዲያ እንኳን ለቸርቾች ለመንግስት አስቸጋሪ ነገር ነው። አሁን በጣም ብዙ ሚዲያ ነው ያላችሁ። የእሳቸው ሚዲያ